ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁም የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? የሰዓቱን መረጃ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። የፌዴራል መጅልስ ዑለማ በትላንትናው ዕለት የመጅሊስ የስራ አመራር ቦርድ ላይ መፈንቅል አካሂዷል። የፌዴራል መጅልስ ቦርዱን በማገድ ጸረ መንግስትና ጸረ ሰላም የሆነ አቋም በመያዝ ህዝብን ለማወክ እየተንቀሳቀሰ ይገኛል። በጊዜያዊነት ለ6 ወር አደራ የተሰጠው የፌዴራል መጅልስ የህዝቡን የስልጣን ባለቤትነት ወደ ጎን በማለት ወንበሩን ከተቆናጠጠ ከዓመት በላይ ተሻግሯል። ዑለማ ናቸው፣ ዒልም ቀስመዋል፣ እድሜያቸው ገፍቷል፣ የመስጅድ ኢማም ናቸው ቢባልም የህዝብ የስልጣን ባለቤትነትን ዘርፈው በህዝብ ስቃይ ላይ የስልጣን አምሮታቸውን እየተወጡ ይገኛሉ። ስልጣን አንፈልግም ሲሉ በየመድረኩ በጣፋጭ አንደበቶቻቸው ያስተጋቡ እንጂ ቅሉማ በስልጣን እብደት ጨርቃቸውን የጣሉ ናቸው። ስልጣን እስከ መቃብር። የፌዴራል መጅልስ የተሰጠውን የ6 ወር ጊዜ የማይረባ ነገር ሳይከውን ያጠናቀቀ የጊዜ የህገ ወጥነት ሰርተፍኬቱን ወስዷል። በህዝብ ያልተመረጠ ማንኛውም አካል ውክልናው ለራሱ እንጂ ለማንስ ሊሆን? ፌዴራል መጅልስ በተለይም የዑለማው ቦርዱ ከአንድነት ይልቅ ወጣቱ እንዲለያይ፣ በጥርጣሬ መንፈስ እንዲጠላላ ቋሚ መመሪያና ደንብ ሰፍሮ በመዋቅር ቅር እንዳይጠለል፣ ከተቋም ይልቅ የግለሰቦች ባሪያ እንዲሆን ወዘተ እኩይ ስራ ላይ ተሰማርቶ ቆይቷል። ከሳምንት በፊት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ ከክልሎችና ከተማ አስተዳደሮች የስራ አመራር ቦርድ ተወካዮች ጋር አጠቃላይ ስብሰባ አድርጎ ባለ 17 ነጥብ የአቋም መግለጫ ማውጣቱ አይዘነጋም። በተለይም በአቋም መግለጫው ላይ በቁጥር 4 ላይ ባለፉት ጊዜያት ሀገሪቱን ሲበዘብዙና የሰብአዊ መብት ጥሰት ከፈጸሙ ወንጀለኞች ጋር አብረው ህዝብን ለስቃይ የዳረጉ አካላት በመጅልስ ውስጥ ተሰግስገው እንደሚገኙና ይህንንም እያደረጉ ያሉት የዲን ካባ በመልበስ እንደሆነ ማተቱ አይዘነጋም። በመግለጫው ላይም ትላንት ሀገሪቱን ሲበዘብዙና የሀገሪቱን ሕዝብ መብት ሲረግጥ ከነበረው አካል ጋር በመሆን የሙስሊሙ ተቋም አቅም እንዳይኖረው በተቋሙ ውስጥ ተሰግስገው ተቋሙን ሲያመክኑና የሙስሊሙ መብት እንዲጨናገፍ ሲያደርጉ የነበሩ አካላት ዛሬም የመጅሊሱን ስልጣን ለመቆናጠጥ ደፋ ቀና እያሉ ይገኛሉ። ይህንንም የሚያደርጉት የዲን ካባ በመልበስ አንዱ ወገን ተጎድቷል በማለት ራሳቸውን ተቆርቋሪ በማስመሰልና ሽግግሩ ሀዲዱን ስቷል በማለት ህብረተሰቡን እያዋከቡ ይገኛሉ። እነዚህ አካላት የሙስሊሙን አንድነት ከማናጋት እንዲቆጠቡ ጥሪ እያቀረብን ከድርጊታቸው የማይታቀቡ ከሆነም ለህግና ለፍትህ እንዲቀርቡ እናደርጋለን። በሰሩትም ወንጀል ተጠያቂ እንዲሆኑ አስፈላጊውን ክትትል እናደርጋለን የሚለው ተነስቷል። ይህ ህዝባችን የሚያውቀውን እውነታ ለምን ገለጻችሁብን በሚል በዛሬው ዕለት የፌዴራል መጅልስ ጽፎ ባዘጋጀው ደብዳቤ መሰረት ቦርዱን አግጃለሁ ሲል የቁራ ጩኸቱን አስተጋብቷል። ለቁራ ጩኸቱ ህዝባችን አይጨነቅም። የህዝብ ውክልና የሌለው ህገ ወጥ አካል ቢዘል ቢፈርጥ ውጤቱ የዜሮ ብዜት ነው። ማንንም ውክልና ያልሰጠው አካል ማንንም ማገድም ሆነ መሾም አይችልም። ራስን በራስ ማርካት ሲችሉበት ህገ ወጡ አካል ለማስመሰል እንኳ formality ውን በጠበቀ መልኩ ጠቅላይ ጉባኤ ሳይጠራ አግጃለሁ ማለቱ በስግብግብነቱ መታወሩን ያሳያል። ከዓመት በፊት በወርሃ ሚያዝያ የዑለማና የስራ አመራር ቦርድ ሲመረጥ እኩል የስልጣን ባለቤትነት እንዳለው እንኳ ዘንግቷል። ራሱ ህገ ወጥ ሆኖ ተጨማሪ ህገ ወጥነትን መሻት በወንጀል ላይ ወንጀል መሆኑን ይገንዘቡ። በአሁኑ ወቅት ሀገራችን ላይ ውስጣዊና ውጫዊ የሆኑ አደጋዎች ተጋርጠውበታል። መንግስታችን አደጋውን ለመቀልበስና የሀገሪቱን ለውጥ ወደ ተሻለ ምዕራፍ ለማሸጋገር ከፍተኛ የሆነ እልህ አስጨራሽ ስራ እየሰራ ይገኛል። መጅሊሳችን ለሀገራችን ሰላምና እድገት መሳካት ከፍተኛ ሚናና አስተዋጽኦ ማድረግ የሚችል የሰፊው ሕዝብ ተቋም ነው። በመሆኑም መጅሊሱ በተለይም የስራ አመራር ቦርዱ ከምንጊዜውም በላይ ከመንግስታችን ጎን ለመቆም ቆርጦ ተነስቷል። ስለሆነም ከሚመለከተው የመንግስት ተቋማትና ባለድርሻ አካላት ጋር እጅና ጓንት በመሆን ለሀገሪቱ ሰላምና ጸጥታም እድገትና ልማት ቆርጦ እንደሚነሳ በገለጸበትና በአቋም መግለጫም ጭምር ባሰፈረበት ሳምንት ህዝብን በማወክ ሀገሪቱን ለማተራመስ ይህ የፌዴራል መጅልስ የሰላምና የእድገት ዘቡን አግጃለሁ ማለቱ ጸረ መንግስት አቋም መያዙን ከዚህ በላይ ምን ማረጋገጫ አለም? ጉዳዩን ከዚህ ቀደም በበላይነት ሲከታተል የቆየው የሰላም ሚኒስቴር እንዲሁም የሚመለከታችሁም የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ለኢፌዴሪ የህዝብ ተወካዮች ምክር ቤት፣ የአዲስ አበባ ሰላምና ጸጥታ ጽሕፈት ቤት የሀገርን ጸጥታ ጉዳይ ከምን ጊዜውም በላይ ልክ እንደ አየር የሚያስፈልግበት ጊዜ ላይ ያለን መሆኑና በመረዳት ለፌዴራል መጅልስ እኩይ ተግባር አስፈላጊው ህጋዊ እርምትን እንድትወስዱ ለመግለጽ እንፈልጋለን። ጥር 16 ቀን 2013 ዓመተ ምህረት በደቡብ ጎንደር ዞን አንዳቤት ወረዳ ጃራ ገዶ ከተማ በሙስሊሞችና በመስጅድ ላይ የተፈጸመውን ጥቃት አስመልክቶም ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የተሰጠ መግለጫም። ሀገራችን ከምትታወቅባቸው መልካም እሴቶች መካከል በሃይማኖቶች መካከል ለዘመናት የዘለቀው ተቻችሎና ተከባብሮ በሰላም በፍቅር አብሮ የመኖር እሴታችን ነው። ይሁን እንጂ ይህን መልካም እሴት ለመሸርሸርና ሕዝባችን ወደ ግጭት በማስገባት የሀገራችንን ሰላም ለማደፍረስ ቀን ከሌት የሚጥሩ ጽንፈኞች ይቅርታም የሀገራችንን ሰላም ለማደፍረስ ቀን ተሌት የሚጥሩ ጽንፈኞች ወቅት እየጠበቁ በመስጅዶችና በአማኞች ላይ የሽብር ጥቃት ከመፈጸም ሊቆጠቡ አልቻሉም። ካሁን በፊት በክልላችን በደቡብ ጎንደር ዞን እስቴና አንዳቤት ወረዳ እንዲሁም በምስራቅ ጎጃም ዞን በሞጣና ብቸና ከተማ በተፈጸመ የሽብር ጥቃት መስጅዶች መቃጠላቸውና የሙስሊሞች ሀብት መዘረፉ እንዲሁም የሰዎች ሕይወት ማለፉ የሚታወስ ነው። በሕግ አስከባሪ በኩልም ተጠርጣሪዎችን ለጊዜው ከማሰር ባለፈ ትክክለኛ ጥፋተኛውን ለይቶ እርምጃ ለመወሰዱ የወንጀሉን ሂደት ከጊዜ ወደ ጊዜ እየተወሳሰበና የተጎጂዎችን ሕዝቦች ትዕግስት እየተፈታተነ ይገኛል። በዚህ በያዝነው ዓመትም የሀገራችንን ዘላቂ ሰላም ለማረጋገጥ በርካቶች ከፍተኛ መስዋዕትነት እየከፈሉ ባሉበት ወቅት ለሀገር ሰላም ደንታ የሌላቸው ቡድኖች ጥር 16 ቀን 2013 በደቡብ ጎንደር ዞን በአንዳቤት ወረዳ ጨራ ገዶ ከተማ በሃይማኖት ትምህርት ላይ በነበሩ ሁለት ደረሳዎች ተማሪዎች በየአካባቢው በሚገኘው ወንዝ ሰውነታቸውን ለመታጠብ በወጡበት ወቅት በተቀነባበረ ሴራ ልጆቹን በማፈንና ወደ ቤተ ክርስቲያን ቅጥር ግቢ በመውሰድ ቤተ ክርስቲያን ሊያቃጥሉ ነው በሚል የሐሰት ቅንብር ልጆቹ በድንጋይ ተቀጥቅጠው አንደኛው ሕይወቱ ወዲያውኑ ሲያልፍ፣ ሌላኛው በከባድ ጉዳት ሆስፒታል ሕክምና እየተደረገለት ይገኛል። ይህ ጭካኔ የተሞላበት ድርጊት እጅግ አጸያፊና ልብ የሚሰብር በመሆኑ አጥብቀን እናወግዛለን። የአማራ ክልል ምክር ቤት ስራ አስፈጻሚ ስለተፈጠረው ችግር መረጃ ከተሰማበት ሰዓት ጀምሮም ከሚመለከታቸው አካላት ጋር በመነጋገር ልዩ ኃይል ወደ ቦታው እንዲሄድና ችግሩ የከፋ ጉዳት ላይ ሳይደርስ በቁጥጥር ስር እንዲውል ተደርጓል። ከዚህ ባለፈ የምክር ቤቱ የስራ አስፈጻሚ ከሚመለከታቸው ከፍተኛ የዞንና የወረዳ የመንግስት አመራሮች ጋር ቦታው ድረስ በመገኘት ይህን አጸያፊ ድርጊት የፈጸሙትና ያስተባበሩት በሕግ እንዲጠየቁ በማሳሰብ ጉዳት የደረሰባቸውን ሙስሊሞች በማረጋጋት አስከሬን ወደ ትውልድ ቦታው በትራንስፖርት እንዲሄድ በማድረግ የከተማውን ህብረተሰብ ከሙስሊሞችም የክርስቲያን በመሰብሰብ የደቡብ ጎንደር ዞን ዋና አስተዳዳሪና ሌሎች አመራሮች በተገኙበት በጉዳዩ ዙሪያ ሰፊ ውይይት በማድረግ ህብረተሰቡ የቆየውን አብሮነት አጠናክሮ እንዲቀጥል ግንዛቤ በመፍጠር ወንጀለኞችን ህብረተሰቡ አጋልጦ እንዲሰጥ አቅጣጫ ተሰጥቷል። ሀብት አላቸው የተባሉ የሙስሊም ግለሰቦች ቤታቸው በከፍተኛ ድብደባ የተጎዱትንና የተዘረፈባቸውን ሀብትና ንብረት ህብረተሰቡ የጋራ ኮሚቴ በማዋቀር መልሶ የማቋቋም ስራ እንዲደረግም አቋም ተወስዷል። ስለሆነም ወቅት እየጠበቁ ሙስሊሙን ህብረተሰብ ለማሳደድ መሳጅዶችን በማቃጠልና የሙስሊሞችን ሀብት በመዝረፍ በተደራጀ መንግስት በሚንቀሳቀሱ ጸረ ሰላም ኃይሎች ላይ መንግስት ከዚህ ቀደም በተደጋጋሚ በደብዳቤ ባሳወቅነው መሰረት ከአሁን በፊት በደቡብ ጎንደር ዞን በእስቴና በአንዳቤት ወረዳ እንዲሁም በምስራቅ ጎጃም ዞን በሞጣና በቢቸና ከተማ በተፈጸመ ወንጀል ተጠርጣሪዎች ላይ ሕጋዊ እርምጃ በመውሰድ ኃላፊነቱን እንዲወጣ በድጋሜ በጥብቅ እናሳስባለን። በሌላ በኩል የክልሉ ምክር ቤት ከሚመለከታቸው አካላት ጋር በመነጋገር ጉዳዩን በሕግ አግባብ ለመፍታትና ወንጀለኞች በሕግ እንዲጠየቁም ተደጋጋሚ ጥረቶችን እያደረገ ባለበት ሁኔታ ወንጀለኛውን ለይቶ በሕግ የመቅጣት ተግባር የመንግስት ሙሉ ኃላፊነት መሆኑ እየታወቀ የሃይማኖት ካባ ለብሰው የፖለቲካ አጀንዳ የሚያራምዱ ግለሰቦች የመጅልሱን ሚና በማጥላላት የክልሉ መጅልስ ምንም ስራ እንዳልሰራ አድርገው የሚያራግቡት አሉባልታና በተለይም በአማራ ክልል የሚፈጠሩ ችግሮችን ወደ ግጭት ለመውሰድ የሚጥሩ ቡድኖችና ግለሰቦች ለክልሉ ሙስሊሙ ህብረተሰብ የማይጠቅም በመሆኑም ከዚህ ተግባራቸው እንዲቆጠቡ እያሳሰብን፣ የሚመለከተው የመንግስት አካልም በአማራ ክልል በተደጋጋሚ በእስልምና ሃይማኖት ተከታዮችና ተቋማት ላይ የሚፈጸሙ ሃይማኖታዊ ትንኮሳዎችን ወቅታዊ የሆነ ህጋዊ እርምጃ በመውሰድ ለህዝብ እንዲያሳውቅ በጥብቅ እንጠይቃለን። አላሁ አክበር። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት፣ ጥር 18 ቀን 2013፣ ባህር ዳር።